አላሁ የኔ መመኪያ መጠጊያ ቤቴ፣ ሶብርን ስጠኝ እስከ ሕይወቴ። እንዲያው ሰው ነኝና እንከኔ የበዛ፣ ዱንያ ስትፈትነኝ አደብ እንዳልገዛ።
ክፍል 40 ሐረግ ድራማ እንግዲህ ተለቋል ማለት ነው። እንግዲህ በጉጉት ልብ አንጠልጣይ ሆኗል ማለት ነው። ልባችን ድው ድው እያለ ነው የምናየው እና እንደ እኔ ከሆነ ማለት ነው። እና የባለፈዋ ልጅ አሮጊት መስላ የመጣችው ወይንም የኔ ቢጤ መስላ የመጣችው ልጅ ኤፍራታ ናት አይደለችም? እስቲ መልሳችሁን እጠብቃለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስማኤል ቻናል ቤተሰቦች በሀገርም በውጭም ያላችሁ ሁላችሁም ሰላማችሁ ብዝዝት ይበልልኝ። ቻናሌን like እና share እያረጋችሁ ተቀላቀሉ ማለት ነው። ቤተሰብ ለሆናችሁ ለምታበረታቱኝ ሁላችሁንም ከልብ አመሰግናለሁኝ። እና ሐረግ ድራማ እንግዲህ በጣም ልብ አንጠልጣይ የሆነ ነው ከሚባለው በላይ ማለት ነው። አይታችኋል። ያለፈው ሳምንት እንግዲህ ኤፍራታ በጣም ረጅም መንገድ ሂዳለች ማለት ነው። ያፌት የሚባለው ጭራቅ ሰው መስሎ ጭራቅ እንግዲህ ብዙ ነገር ሰርቶ የሴቶችን ሕይወት እያበላሸ እየወሰደ ሴተኛ አዳሪ እያደረገ ወጣት ሴቶችን እየወሰደ ይሸጣል ማለት ነው። በእነሱ እየነገደ ብዙ ነገሮችን ንብረትንም ምንንም እያፈራ ያለ ሰው ነው ማለት ነው። እና ይሄ ድራማ አስተማሪነቱ እዚህ ላይ ነው። ምክንያቱም ሰው ሰው መስሎ ከፊት ለፊታችን ሰው ይመስላል፣ ከኋላ ደግሞ ስናየው ስነ ምግባሩ ሌላ ነው ማለት ነው። እኛ የምናስበውና የምንገምተው ከዛ ደግሞ ከጀርባው ሌላ ሰው ሆኖ ነው የምናየው። ከፊት ለፊታችን ሌላ፣ ከኋላችን ሌላ ማለት ነው። እና አላህ ከእንደዚህ አይነት ሰው ይጠብቀን ማለት ነው። የሆነ ግጥም ነበረ እና በፊት ላይ እኔ የሆነ እንትን ላይ ያነበብኩት ጠላትስ ጠላት ነው ይጠነቀቁታል፣ ወዳጅ መስሎ ጠላት አያድርስ ያጠቃል ይባላል። እና ይሄ አሁን ወዳጅ መስሎ ጠላት አይታችሁታል፣ ሰው መሳይ ጭራቅ ማለት ነው። እና ለናታን ጓደኛው መስሎ ብዙ ነገሮችን የሰራው ልጅ ነው። ቤቱን እስከ መውረስ ድረስ የእናት የአባቱን ቤት ወርሶ የራሱ እስከ ማድረግ ድረስ የደረሰ ሰው ነው። ግን እሱ አያውቅም፣ ናታን አያውቅም ማለት ነው። ይሄን ሁላ ነገር እሱ ወንጀለኛ እንዲሆን የነ የፍራታንም አባት ገድሎ እሱ ወንጀለኛ እንዲሆን ያደረገ ሰው ነው። አንደኛ። ሌላኛው ደግሞ ጉዳቱ ያመዘነበት የእሱ ደግሞ የራሱን ልጅ ያረገዘችውን ሴት የእሱ ልጅ ነው ብሎ ማለት ነው የራሱን ልጅ ነበረ ያጠፋው። እና ግን ያ ነገር ራሱን መልሶ ሲጎዳው አይተናል ማለት ነው። እና ክፉ ሰው መጨረሻው በጣም አወዳደቁ አያምርም። መጨረሻውን እንግዲህ እንዲያሳምርልን ዳይሬክተሩ እንጠይቃለን ማለት ነው። እና መጨረሻው ምን ይሆን ምን ይሆናል ብላችሁ ትገምታላችሁ ውድ ቤተሰቦች? እኔ ግን በጣም አስተማሪ ነው። እና ደግሞ ወይዘሪት ሉሊት የተባለችዋ ገጸ ባህሪ ደግሞ እሷ በጣም አስመሳይ፣ በሰው ስቃይ የምትደሰት፣ የራሷን ኪስ ብቻ ማካበት የምትወድ፣ በሁለቱም ድራማ ላይ ያየሁባት ነገር ይሄንን ነው ማለት ነው። እና ጥቅም ወዳድ ሁና ነው የምትሰራው፣ ራስ ወዳድ ሁና ነው የምትሰራው። ምንድን ነው ከተባለ የሆነ ጊዜ ያሳለፈቻቸው መጥፎ ነገሮች አሉ። ያንን ነገር ለመርሳት ስትል በጣም ብዙ ነገሮችን የምታደርግ፣ ሁለቱም መጥፎ ሰዎች ተገናኝተው ያው ለነገሩ መጥፎ ሰው ባይኖር ድራማውም አያምርም ነበረ እና የሆነ ድምቀት ሰጥተውታል እነሱ ማለት ነው። እና ኤፍራታ ደግሞ ከምንም በላይ ድምቀት ሰጥተዋለች እንደኔ ማለት ነው። እኔ ኤፍራታን እዛ ገጸ ባህሪ ላይ በጣም ነው የምወዳት። ምክንያቱም አሳዛኝ ገጸ ባህሪ ናት፣ አፍቃሪ ገጸ ባህሪ ናት እና አሳዛኝ ሁና ስለምትሰራ እኔ ሁሌም የዋዳንንም እንደዛው አሳዛኝ ስለነበረች በጣም ነበር የምታሳዝነኝ። እና ሁሉ እኔ የሚያሳዝን ገጸ ባህሪ ሆነው የሚሰሩትን በጣም ነው የምወዳቸው። ለምን እንደሆነ አላውቅም። እና አንዳንድ ሰው ግን መጥፎዎቹንም የሚወድ አለ ማለት ነው። እና ያው ያ ሰው የራሱ ባህሪ ላይሆን ይችላል። እዛ ጋ ጥሩ እዛ ጋ መጥፎ ሊሰራ ይችላል። ግን ደግሞ እኛ በመጥፎ ነገሩ ካየነው ያንን ሰው መጥፎ ነው ብለን ነው የምንፈርጀው ሁሌም ቢሆን ማለት ነው። እና ግን ወጣም ወረደ የነ ናታንና የኤፍራታ መጨረሻ አብረው ቢሆኑና ቢጣመሩ እኔ ደስተኛ ነኝ። እናንተስ ምን ትላላችሁ ውድ ቤተሰቦቼ? ሌላው ደግሞ ሰይዶ ማለት ነው ከቤቱ ከኢትዮ ወደ የመን መጥቶ ሱመያ አቀባበል አድርጋለት እሱም ደግሞ surprise ሊያደርጋት መኪናውን ገዝቶ ሞባይል ገዝቶ surprise ሊያረጋት ነበረ። እሷ ግን ጠፋች ብለው faint በልቷል ማለት ነው። እሱ faint በልቶ ወደቀ ማለት ነው። እና ይሄ ነገር ምን ይመስላችኋል? Prank ነው ወይስ እውነት ነው? እሱም ነገር አልገባኝም። እና ሱመያ ይሄን ካደረገች ጀግኒት ናት የሚል comment አንብቤያለሁ። እና አዎ ጀግና ነች። ግን ደግሞ ይሄ ሰውዬ የሆነ ነገር ቢሆን የምትጎዳው እሷ ነች። ከእሷ በላይ ማንም የሚጎዳ የለም። ስለዚህ ጥሩውን ጎን አመዝነን ስጦታውንም ምኑንም አይታችኋል። በአሁን ጊዜ ይህን የሚያደርግ የለም። እነሱ ያሉበት ደረጃ ጥሩ ስለሆነ ነው እንጂ ይሄን የሚያደርግ ባል ይሄን የሚያደርግ ወንድ አለ በአሁን ሰዓት የለም። ስለዚህ የልጆቿ አባት ነው። ወጣም ወረደ ክፉ ነገር ቢደርስበት የምትጎዳው እራሷ ናት ማለት ነው። እና ለጊዜው ልትቆጣ ልታዝንበት ትችላለች። ግን ደግሞ ነገ ዞር ብላ የምትቆጭበት ነገር ከማድረግ ከኋላ ደግሞ አስባ ከአሁኑኑ አስባ ደግሞ እንትን ብትል ይሻላል እንደኔ ማለት ነው። እና እኛ ስንቆጣ የሆነ ስንናደድ የምንወስነው ውሳኔ በኋላ ላይ ደግሞ የሚያስቆጨን ሊሆን ይችላል። እና አቀባበሏ ጥሩ ሆኖ ሳለ መጨረሻውን ግን እንደዚህ ማድረጋቸው ጥሩ አይደለም እላለሁ። እንደኔ ሀሳብ ማለት ነው። Like፣ share፣ subscribe በማድረግ ቤተሰብ ሁኑ እላችኋለሁ። والسلام عليكم ورحمة الله وبركاته።